በቀጣይነት ስፖርታዊ መረጃዎችን እንከታተላለን። ሀና ማርያም መስፍን ደግሞ መረጃዎቹን ታደርሰናለች። ሀና፣ ጥሩ ጊዜ ይሆንልሽ።
አመሰግናለሁ። አብራችሁን ቆዩ የተከበራችሁ ተመልካቾች፣ የሀገር ውስጥ መረጃዎችንም ቀዳሚ እናደርጋለን። በዓለም አቀፉ የጄኬኤስ ካራቴ ሻምፒዮና ኢትዮጵያውያን ያስመዘገቡት ውጤት በስፖርቱ ውስጥ ላሉ ተተኪዎች ተስፋን የሰነቀ መሆኑ ተገለጸ። ኢትዮጵያን ወክለው በስፖርቱ በጃፓን ቶኪዮ ተወዳድረው ሜዳሊያ ላመጡ ስፖርተኞች በኮምቦልቻ ከተማ አቀባበል ተደርጎላቸዋል። ተመስገን አሰፋ።
ኢትዮጵያ ለመጀመሪያ ጊዜ በተሳተፈችበት የጄኬኤስ የዓለም ካራቴ ሻምፒዮና ውድድር ላይ ሁለት የነሐስ ሜዳሊያ ያስመዘገበች ሲሆን በሁለት ስፖርተኞች ደግሞ ዲፕሎማ አግኝታለች። በውድድሩ ኢንስትራክተር ነቢል ካሳሁን ለሀገሩ ነሐስ ያመጣ ሲሆን ኢንስትራክተር አብርሃም ንጋቱና ሴንሴ ኤፍሬም አደም ደግሞ አራተኛ በመውጣት ዲፕሎማ ማምጣታቸው ይታወሳል። ከኮምቦልቻና ወልዲያ ከተማ የተገኙት ተወዳዳሪዎቹ ኮምቦልቻ ከተማ ሲገቡ በከተማዋ የስፖርት ቤተሰቦች አቀባበል ተደርጎላቸዋል። በመጀመሪያው የዓለም ካራቴ ሻምፒዮና የተገኘው ውጤት አስደሳች እንደነበርም ነው ተወዳዳሪዎቹ የሚገልጹት።
ኢትዮጵያ የመጀመሪያዋ ነው በዓለም አቀፍ ውድድር ስትሳተፍ። እንደ ኢትዮጵያ ብቻ ሳይሆን አፍሪካንም ወክለናል ማለት እንችላለን። ከአፍሪካ ሶስት ተወካይ ነው የተገኘው፣ ደቡብ አፍሪካ፣ ኢትዮጵያና ኬፕ ቨርዴ።
ካራቴ ከገባ ኢትዮጵያ ውስጥ 40 በላይ ዓመት ሞልቶታል። ግን አፍሪካ ውድድር ነው አብዛኛው እየተካሄደ ያለው። አሁን ግን international ውድድሮችን እያየ ነው። አራተኛ ደረጃ ማለት በዓለም ሻምፒዮና መድረክ ላይ art ኡን ለእኛ ሰጥተው እዛ ደረጃ ላይ መድረስ በጣም እውነት ከምንም በላይ የኔ ውጤት ወርቅ ነው ነው ለሀገሬ ወርቅ ነው የሚለው።
በጣም ደስተኛ ነኝ እና የመጀመሪያ ውድድር ስወዳደር ሳሸንፍ ሁሉንም በዜሮ ነበር ያሸነፍኳቸው፣ ሁሉንም ተጫዋች ማለት ነው። እና የተለየ fight technique አሳይቻቸዋለሁ ማለት ነው። እና የማይቻል ነገር የለም፣ ሁሉም ነገር ይቻላል፣ ቀላል ነው።
የቶኪዮ 2024 የጄኬኤስ የዓለም ካራቴ ሻምፒዮና ውድድር ብዙ ውጣ ውረድ የነበረበት እንደነበር የሚያነሱት ተወዳዳሪዎቹ የመንግስትን ትኩረት ያላገኘና በግል ጥረት የተገኘ ውጤት መሆኑን አጫውተውናል።
በራስ ወጪ ነው የተሳተፍነው፣ ማንም አጋዥ በሌለበት። ስለዚህ በራስ ወጪ ተሄዶ ውጤት ማምጣት ደግሞ ማለት ደግሞ ሌላ ከባድ እንትን ስለሆነ ብንታገዝ ከዚህ የተሻለ ውጤት ማምጣት እንችላለን።
በራሳችን ወጪ ነው የሄድነው። ቢያንስ ለበረራ 107 ሺህ ብር አካባቢ ነው የከፈልነው። ከዛ አንዳንድ ወጪ አለ። እሱን ከ200 ሺህ ብር በላይ በግላችን በሱ እርዳታ በዳዲኮፍ እርዳታ መሰረት ይህን ውጤት አምጥተናል እላለሁ። ስለዚህ ወደፊት እነዚህ ልጆች ሊደገፉ ግድ ነው። በቃ የኮምቦልቻ ከተማ አስተዳደር የኛም ከተማ አስተዳደር እንደ ወልዲያ ደግሞ ስጠቅሰው የኛም ከተማ አስተዳደር የሚደገፉ ልጆች አሉ። እነዚህ ብዙ የሚወጣባቸው ልጆች አሉ።
በአቀባበል ስነ ስርዓቱ ላይ የተገኙ የስፖርት ቤተሰቦችም የተገኘው ውጤት በስፖርቱ ውስጥ ላሉ ተተኪዎች ተስፋን የሰነቀ ስለመሆኑ ገልጸዋል።
ከተሰራ ከተለፋ ውጤት እንደሚመጣ ደግሞ የሚያሳይ ነው። እነዚህ ልጆች የከፈሉት መስዋዕትነት ትልቅ መስዋዕትነት ነው የከፈሉት። የከፈሉት መስዋዕትነት ደግሞ ፍሬ አፍርቶ ይኸው በመላው አደባባይ እየታየ ነው። ይሄ ውጤት በጣም ለበርካታ ስፖርተኞች፣ ተስፋ ለቆረጡ ወጣቶች ትልቅ መነሳሳትና ማሳያ ጭምር ነው ብለን የምንወስደው ይህንን ውድድር።
ያመጡት ውጤት እጅግ በጣም ትልቅ ተነሳሽነት እንደ ከተማ፣ እንደ ኮምቦልቻ፣ እንደ ክልልም እንደ ሀገርም ትልቅ ተነሳሽነት አምጥተዋል። እንደ ኮምቦልቻ ከተማ በርካታ የስፖርት ማሰልጠኛ ቦታዎች አሉ። ወጣት ከአጉል ደባል ሱስ ተቆጥቦ በአስተሳሰብ ብሩህ የሆነ አእምሮ ያለው ትውልድ እንዲፈጠር እኛም ከከተማ አስተዳደሩ ጋር ከተማ አስተዳደሩም ከኛ ጋር በጋራ ብንሰራ ከዚህ የተሻለ አሁን ነሐስና ዲፕሎማ ነው የመጣው፣ ወርቅና ዋንጫው መምጣት ይችላል ማለት ነው።
በመጣ ውጤት መላ ካራቴ ብቻ አይደለም፣ እንደ ስፖርት ቤተሰብ እኔ የተሰማኝን ደስታ እውነት ላቅ ያለ ነው። እነዚህ ልጆች እውነት ለመናገር ረዥም ዋጋ ከፍለውና እዚህ ያመጡት ክብር ይገባቸዋል። ይህ ማዕከላችን እጅግ በጣም ብዙ ተተኪ ስፖርተኞች አሉበትና ለነሱ የበለጠ ነገ መወዳደር እንደሚቻል ማሸነፍ እንደሚቻል ትምህርት ሰጪ ነው ብዬ ነው ማልፈው።
ኢትዮጵያ በጃፓን ቶኪዮ ለመጀመሪያ ጊዜ የካራቴ ሻምፒዮና ላይ እንድትሳተፍ ከፍተኛ አስተዋጽኦ ላበረከተው የጄኬኤስ ኢትዮጵያ መስራች ኢንስትራክተር ኃይለ ሚካኤል አሰፋ ዳዲኮፍ ተወዳዳሪዎቹ ምስጋና አቅርበዋል።